መጸለይ ማለት በራሱ በክርስቶስ ስልጣን እና ከክርስቶስ ጋር በህብረት መጸለይ ማለት ነው። አራተኛ በኢየሱስ ስም መጸለይ ማለት እግዚአብሔር በክርስቶስ ኢየሱስ በገባልን ቃል ኪዳን በኩል መጸለይ ማለት ነው። ምን አይነት ቃል ኪዳን ይገባል? አስደናቂ ቃል ኪዳን ይገባል። እግዚአብሔር ከእስራኤላውያን ጋር ቃል ኪዳን ገብቷል። ምን አይነት ቃል ኪዳን? ሙሴ አንዲትን ጊደር ያልወለደች ላም አርዶ፣ ሕጾብ የሚባል ተክል አለ፣ ወንዝ ላይ የሚበቅል አንድን ነገር ለማርጨት በጣም ጠቃሚ ነው። እሱን ተክል ከወንዝ ላይ ወስዶ ሕጾብ ነክሮ በሕጾብ በእስራኤል ላይ ሲረጭ እግዚአብሔር ከእናንተ ጋር ኪዳን ገብቷል አለ። የጊደር ደም ፈሶ። አዲሱን ኪዳን እንዴት ነው ጌታ ከኛ ጋር የገባው፣ እግዚአብሔር ከኛ ጋር የገባው ከተባለ የልጁን ደም በመጠቀም ነው የገባው ማለት ነው። ስለዚህ በኢየሱስ ስም መጸለይ ማለት ይሄን የክርስቶስን ስቃይ አሳስቦ ጌታን መጠየቅ ማለት ነው። እውነት እየገባችሁ ነው? ደንብ እንዲገባችሁ ምኞቴ ነው። ስለዚህ ጸሎት ማለት በኢየሱስ ክርስቶስ ስም እኛ ስንጸልይ ጸሎታችን በእግዚአብሔር ፊት ታላቅ value የሚያገኘው የልጁን ሞት ያህል ነው ማለት። ለምን? ያን ኪዳን አሳስበን ነው። ምን እያልን ነው? የኔ ጌታ ከእኛ ጋር ኪዳን ገብተሃል፣ አንድና ብቸኛ ልጅህን ስለኛ ቆራርጠሃል። ስማ። ስለዚህ ያንን ጽኑ ኪዳን በማሳሰብ መጸለይ ማለት ነው። መጸለይ ማለት ስለዚህ በኢየሱስ ክርስቶስ መጸለይ ማለት እጅግ በጣም አስደናቂ ነገር። ብዙዎቻችን ግን ዛሬ ዛሬ በእግዚአብሔር ፊት ተሰሚነት ያለን አይመስልም። ከዚያ መካከል አንዱ ክርስትና ሕይወታችን በጣም ጠንካራ ካልሆነ፣ በቀን ውሎ ውስጥ ሐሜት ቢጤ ካስቸገረን፣ አንድ የተጣላነው ሰውም ካለ እና ጌታን ያሳዘንን ከሆነ ተንበርክከን ስንጸልይ በፍጹም ጌታ የሚሰማን አይመስልንም፣ የሚሰማን አይመስልንም። እውነቱ ግን በእግዚአብሔር ፊት ተሰሚነት የሚያስገኘን ከመጀመሪያውንም ቅድስናችን ሳይሆን ስሙ ነው። እኔ ልጅ ሆኜ በጣም ችኩል ነኝ። አሁን በፊታችሁ ስታዩኝ ችኩል ሆኜ እታይ እንደሆነ ወይም የተረጋጋው ሰው እንደሆነ እታይ እንደሆነ አላውቅም። ምክንያቱም እኔን የምታዩኝ ከኔ በላይ ከውጭ እናንተ ስለሆናችሁ እናንተ ታውቃላችሁ። እና ልጅ ሆኜ ብዙ አወራለሁኝ፣ አበሽቃለሁኝ፣ ለፈልፋለሁኝ። ስለዚህ በቀን ውስጥ ታላላቅ ወንድሞቼ በተደጋጋሚ በጥፊ ያጮሉኛል። እና እኔን ሲመቱኝ ደግሞ እናቴ በጣም ታዝናለች። እናቴ ወጣ ብላ እኛ እንዳንረብሻት በወቅቱ ከፍተኛ ፈተና ነበራትና ያንን ፈተና ለእሷ ወሳኝ ነውና እያጠናች ነው። እኔን ደግሞ ታላቄ እየመታ ያስለቅሰኛል። መታ ታላቄን እንዳትገርፈው ፈተናው ነገ ነው፣ ምን ታድርግ፣ ቁጭ እንዳትል እያለቀሰ ያለው ልጇ ነው እና ተቃጠለች። ለካስ እዛው ተቀምጣ ታላቄን ትሳደባለች። አንተ እንደዚህ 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 ብዙ ነገር ታጉረመርማለች ታጉረመርማለች። ልክ ምሳ ሰዓት ደረሰና ምሳ ቀረበ። እናቴ ምግብ ፊታችን ላይ ካቀረበች በኋላ ለመጸለይ ስትጨፍን ያ የቅድሙ ኃጢአት ሁሉ ትዝ አላት እና ጌታ ይህንን ምግብ ባርክልን ማለት ትታ ጌታ ሆይ አሁን በየትኛው አንደበቴ ልጸልይ? ለመጸለይ የሚሆንስ አፍ ከየት አባቴ ላምጣ? ቅድም ባቆሸሽኩት አንደበትስ ያንተን ስም እንዴት ልጥራ? ትላለች። እኔ የሚገባኝ ያኔ እናቴ አልገባትም እንጂ በሰማይ የተቀመጠው ጌታ በቆሸሸው አንደበትሽ ሳይሆን በልጄ ስም ጠይቅኝ ምግቡን እባርካለሁ ያለ ይመስለኛል። የእግዚአብሔርን ለመጠየቅ ንጹሕ አፍ አይደለም የሚያስፈልገን፣ የልጁ ስም ነው የሚያስፈልገን። ለምንድን ነው እንደዚህ የምትለን ካላችሁ እናንተ አፋችሁን 40 ጊዜ ብታጥቡ ሊነጻ አይችልም። መጽሐፍ ቅዱስ ምን ይላል? በአፋችን ውስጥ የሚገድል መርዝ አለ ይላል። የመርዝ መፍለቂያ ነው ይላል አፋችን ማለት ነው። ስለዚህ ምን ይሻለናል? የልጁ ስም ነው የሚሻለን። የእኛ አፍማ ታጥቦ የሚነጻ ቢሆን ኖሮ ልጁ ለምን ይሞትልናል? መቼም አይነጻ መሆኑ ሲገባው ልጁን ስለኛ ላከልን። ኢየሱስ ሞተልን፣ ስሙን ውክልና ሰጠን፣ በስሙ እንጸልያለን። አሜን፣ አሜን፣ አሜን። እንደዚህ አይነት የተሳሳተ ሐሳብ ታስቦ ይሆን አላውቅም። አንዳንድ ጊዜ በቅድስና ስንኖር ወይም በጸሎት ስንኖር ወይም በጾም ጸሎት ስንኖር ውስጣችን ይግላል እና ይነቃቃል፣ አቅም ያለን ይመስለናል። በዚያ በጋለው ስሜት ከጸለይን ተራራን ሜዳ ማድረግ የምንችል ይመስለናል። አንዳንድ ጊዜ ደግሞ ተቃራኒው ይሰማናል። ያን ቀን ያን ቀን ጌታ የበለጠ ይሰማኛል ካላችሁ ተሳስታችኋል። ያን ቀንም የጋላችሁት እናንተ ናችሁ እንጂ ጌታ ግሎም ቀዝቅዞም አያውቅም። እሱ ለዘላለም ያው ነው ማለት ነው። ኧረ አሜን አሜን። በስሙ መጸለይ። አንድ መጋቢ እንዲህ ስል ጻፈ። እኔ 6000 ምዕመናን ባሉበት ቤተ ክርስቲያን ነው የማገለግለውና ዕለት ዕለት እጸልያለሁኝ። ለምዕመኖቼ የሚሆነውን የእግዚአብሔርን ቃል ሁል ጊዜ በማዘጋጀት እመግባለሁኝ አለ እና በቤተ ክርስቲያን ውስጥም የጸሎት ሰው በመባል እታወቃለሁኝ አለ። በቀኑ ከጸሎትም ከእግዚአብሔር ቃልም በመጠኑ ርቄ እግዚአብሔርንም እንዳሳዘንኩ ገባኝ አለ እና ተንበረከኩኝ አለ። ስጸልይ እግዚአብሔር ሆይ እንደ ባለፈው ዕለት ዛሬ መጸለይ የሚችል አይመስለኝም ብዬ አሰብኩ አለ። ልክ እኔ ያንን በልቤ ሳስብ እግዚአብሔር ከሰማይ ጠራኝና ልጄ የተሻለ ብትቀደስ የተሻለ የሚሰማ ይመስልሃል አለኝ አለ። እኔም መልሼ አዎን እግዚአብሔር ሆይ እንደዚያ እንደሆነ አስባለሁ አልኩኝ አለ። እንደዚያ ከሆነ ሁለተኛ ስትጸልይ ስሜን እንዳትጠቀም እስቲ እንደሚሰማ እናያለን አለኝ አለ። ለካስ ያን ቀን እግዚአብሔር እኔን የሚሰማኝ የኔ ብርታት ሳይሆን እግዚአብሔር ያስረዳኝ የልጁ ስም እንደሆነ ገባኝ አለ። ስለዚህ መቼም ያመንን ሰዎች በእግዚአብሔር ዘንድ ተቀባይነታችን ኢየሱስ ክርስቶስ ስሙ ነው። በኢየሱስ ክርስቶስ ስም መጸለይ ምን ያህል ኃያል እንደሆነ የሚገባን ኢየሱስ ክርስቶስ ከደቀ መዛሙርቱ ተለይቶ ሊሄድ እንደሆነ ሲገባቸው ልባቸው ታወከ፣ ደግሞም ፈሩ። ኢየሱስ ክርስቶስ ከነሱ ጋር በአካል ያለመኖሩን ክፍተት ለመሙላት ስል ለደቀ መዛሙርቱ ሶስት ነገሮችን ቃል ገባላቸው። አንደኛ በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁኝ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 16 መልሶ አጽናኙን እልክላችኋለሁኝ እሱም መጥቶ ሁሉን ነገር ያስተምራችኋል አለ። ሶስተኛ የሰጣቸው በዮሐንስ ወንጌል ምዕራፍ 16 ከቁጥር 23 እና 24 በስሜ ትጸልያላችሁ አለ። በኢየሱስ ስም መጸለይ ማለት ምሳ ሲበሉ አብሯቸው፣ ይሁዳ ሲሄዱ አብሯቸው፣ ገሊላ ሲሄዱ አብሯቸው፣ አውሎ ነፋስ ሲነሳ ከተፍ ብሎ ይመጣ የነበረው ኢየሱስ በአካል ከነሱ መለየቱን ሙሉ በሙሉ የሚወክል ስልጣን ነው በስሙ መጸለይ ማለት። ስለዚህ ኢየሱስ ብቻችሁን አይደላችሁም፣ ትቼያችሁ አልሄድኩም፣ ልባችሁ አይታወክ፣ ምን ይገጥመኛል ብላችሁ አታስቡ፣ ለዚያ ጭንቀት ሁሉ ፈንታ በስሜ ትጸልያላችሁ። ስለዚህ በኢየሱስ ስም መጸለይ። በጣም የሚገርመው ነገር በኢየሱስ ስም መጸለይ የሚለው ሐሳብ ሙሉ በሙሉ አዲስ ትምህርት ሲሆን የሚገኘው በዮሐንስ ወንጌል ብቻ ነው። በጣም አስደናቂ ነገር ነው። ኢየሱስ እጅግ በጣም አስደናቂ ነገር ነው የነገራቸው። በስሜ ትለምናላችሁ፣ ትለምናላችሁ፣ ትለምናላችሁ አለ። ሐዋርያው ጳውሎስ በስሙ መጸለይ ብቻ ሳይሆን በስሙ ኑሩ ሁሉ ብሎናል። ቆላስይስ መልእክት ምዕራፍ 3 ከቁጥር 11 እንዲህ ይላል፣ በኢየሱስ በኩል እግዚአብሔር አብን እያመሰገናችሁ በቃልም ሆነ በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት፣ በእርሱም እግዚአብሔርን አመስግኑት። ስለዚህ በስሙ መጸለይ። መጀመሪያ እየነገርኳችሁ ያለሁት ሐሳብ በኢየሱስ ስም ስንጸልይ እኛ በአብ ዘንድ ተቀባይነት አለን። በስሙ ካልጸለይን በአብ ዘንድ ተሰሚነት የለም። ኢየሱስ ምን አለ? እኔ እውነት፣ ሕይወት፣ መንገድ፣ በእኔ በቀር ወደ አብ ሊመጣ የሚችል ማንም ሰው የለም። አንዳንድ ሰዎች አንድ የተጣመመ አስተሳሰብ አላቸው። በየትኛውም ሃይማኖት ውስጥ ኖረው የዳኑ ሰዎች ሊኖሩ ይችላሉ። ቡዲዝም ውስጥም የዳኑ ሰዎች ሊኖሩ ይችላሉ። ሂንዱይዝም ውስጥ የዳኑ ሰዎች ሊኖሩ ይችላሉ።
እስልምና ውስጥም የዳኑ ሰዎች ሊኖሩ ይችላሉ፣ ምንም ውስጥ ሊኖሩ ይችላሉ ብሎ የሚያስቡ የተጣመመ አመለካከት ነው። መጽሐፍ ቅዱስ በግልጽ የሚያስተምረን መዳንም ሆነ ተሰሚነት በእግዚአብሔር ቤት የሚገኘው በእግዚአብሔር ልጅ በኢየሱስ ክርስቶስ በኩል ብቻ ነው። ኢየሱስ በግልጽ አማርኛ ምንም ነገር ሳይምታታ በእኔ በቀር ወደ አብ የሚመጣ ማንም ሰው የለም አለ። ስለዚህ ይሄ እኛ ብቻ ሳይሆን ጸሎታችንም በእርሱ በኩል ካልሆነ በፍጹም አይደርስም ማለት ነው። በስሙ ከሆነ ግን ሁሉ ነገራችን በእርሱ ዘንድ ተቀባይነት አለው። ይህንን የምነግራችሁ ሁል ጊዜ ቅዱሳን ብትሆኑ መልካም ነው። አንዳንድ ጊዜ ግን ጌታን እናሳዝናለን። አይ እኔ ኃጢአት መስራት አቁሜያለሁ የምትሉ ትኖሩ ይሁን ይሁን አላውቅም። እኔ በፊታችሁ የቆምኩ ሰባኪ የማቆም ፍላጎት ያለኝ እንጂ ግን አላቆምኩም። ግን የማቆም ፍላጎቴ ጽኑ ነው፣ ግን አላቆምኩም። ስለዚህ አንዳንድ ጊዜ ብርቱ ጸላያን ሆነን እየሄድን እያለን ሕይወታችን ሲደክም ከዛሬ በኋላማ እኔ የማልረባ ሰው ነኝ፣ አንድ ቀንም ወድቄያለሁ፣ እዛው ሰይጣንን እያስጨፈርኩ መቀጠል አለብኝ ብለን ተስፋ መቁረጥ የለብንም። በተቀደስንም ቀን ኃጢአት ባደረግንም ቀን ተሰሚነታችን በኢየሱስ ክርስቶስ በኩል ነው። ኢየሱስ ክርስቶስ በኩል፣ ኢየሱስ ክርስቶስ በኩል ነው። ኢየሱስ ክርስቶስ በኩል ነው። የመጨረሻ ደግሞ በኢየሱስ ክርስቶስ በኩል። እሺ፣ ሌላኛውም ደግሞ ሐሳብ እንመልከት። እንደው በኢየሱስ ስም መጸለይ ማለት እግዚአብሔርን ማስገደድ ማለት ነው ወይም እግዚአብሔርን እንዳሻን ማንቀሳቀስ ማለት ነው? አንድ አስተምህሮ ሰምቻለሁኝ። እግዚአብሔር እናንተን የዚህ ዓለም ገዢ አድርጓችኋል። እናንተ የዓለም ገዢዎች ናችሁ። እግዚአብሔር ደግሞ የሰማይ ገዢ ነው። እናንተ ካልፈቀዳችሁ በቀር በምድር ላይ ምንም ሊሰራ አይችልም የሚል እና በዓለም ላይ ያለን የፈቃድ ጌታ ምንም ሊሰራ አይችልም፣ ዓለም ላይ ለመስራት ሰዎችን ማስፈቀድ አለበት የሚል ትንሽ ጉራ የታከለበት ነው። የሚያሳዝነው ነገር ያንን የሚለው ሰውዬ እኔን ማስፈቀድ አለበት ይላል እንጂ ምንም ነገር የሚያውቀው ነገር የለም። ቀጣይ ቀን ምን እንደሚሆን የሚያውቅ ነገር የለም። በመኪና አደጋ ይሙት በትንታ ይሙት ስለ ራሱ የሚያውቀው ነገር የለም። በሰማይና በምድር ምንም ለመስራት የማንንም ፈቃድ ጠይቆ የማያውቅ ኃያል አምላክ አለን። እሱም ስሙም እግዚአብሔር ነው። እንዳሻን ማንቀሳቀስ ማለት ነው። በኢየሱስ ስም መጸለይ ማለት አንድ ነገር ጌታ ሊያደርግ ስል አታድርግ በኢየሱስ ስም፣ አታድርግ በኢየሱስ ስም፣ አታድርግ በኢየሱስ ስም ስንል ቀስ ብሎ ወደኋላ ይመለሳል ማለት ነው። ልክ ይሄ ኦርቶዶክስ አማኞች እመቤታችንን ድንግል ማርያምን ጌታ ኢየሱስ ክርስቶስ ይፈራታል ብለው የሚናገሩት አንድ ተረት አለ እና ተረቱ እንዲህ ነው። አንድ ሰው በዓለም ላይ ሲኖር አንድ ቀንም የኢየሱስን ስም ጠርቶ የማያውቅ ከሆነ ግን የእመቤታችንን ድንግል ማርያምን ስም ከጠራ ሰማይ ሲሄድ ከተገባላት ኪዳን የተነሳ የክርስቶስን ስም ያልጠራ ቢሆንም እንኳን የእመቤታችንን ስም የጠራ ሰው ገነት ይገባል ይላሉ። አንድ ቀን አንዲት ሴት ሞታ ይላሉ ሰማይ ሄደች አሉ እና ኢየሱስ የሕይወት መዝገብ ይዞ ሲፈልግ የሴትዮዋ ስም የለም። ሴትዮዋ ግን ኢየሱስን ባታውቅም እንኳን በዓለም የድንግል ማርያምን ስም ጠርታለች አሉ። እና ኢየሱስ ክርስቶስ ፈለገ ፈለገና ስሟን ሲያጣ ወደ ገሃነም ሂጂ ብሎ ሲያመለክት እመቤታችን ድንግል ማርያም ኋላ ላይ ከተቀመጠችበት ዙፋኗ ላይ ብድግ ብላ መጣችና ምነው ልጄ ምነው ልጄ ስትል ተቆጣች። ይህቺ ሴት ምንም እንኳን አንተን ባታውቅም እንኳን እኔን ታውቃለች፣ እንዴት ገሃነም ትሰዳታለህ ስትለው ኢየሱስ ክርስቶስ አፍሮ ደንግጦ ወደ ኋላ ሄዶ ዙፋኑ ላይ ተቀመጠ የሚል ታሪክ የሚባል ነገር የለም። በሰማይና በምድር የኢየሱስን ስም ያልጠራ መካከል የሚድን አንድም ሰው የለም። 100% ደህንነታችን የተመሰረተው ኢየሱስ ክርስቶስ ላይ ነው። እና የኛ ስም ልክ እንደዛ እንደ ድንግል ማርያም አኳን ያሰበውን ነገር ከልክሎ ኦ አያችሁኝ ብሎ ዞር እንዲል ያደርገዋል። እኛ ብዙውን ጊዜ አንድ ሀሳብ አለን።
ጭራሽ ከመጀመሪያም አንድ እግዚአብሔር ያላሳሰበውን ነገር በጸሎታችን የምናሳስብ ይመስለናል። እውነቱ ግን አንድ ቀንም እግዚአብሔር ያላሰበውን አሳስበን አናውቅም። እግዚአብሔር ያላሰበው ነገር የለም። ሁሉን አስበዋል። የምንጸልየው እሱ ካሰባቸው ነገሮች በስሙ ለመቀበል እንጂ አሃ ብሎ አዲስ idea የሰራዊት ጌታ እግዚአብሔር እንዲያመርታ አይደለም። በስሙ መጸለይ ማለት የእግዚአብሔርን ፈቃድ ወደ ራሳችን ፈቃድ ማዛወር አይደለም። እንዲህ የሚል አባባል አለ። ጸሎት የእግዚአብሔርን ፈቃድ በምድር የምናስፈጽምበት እንጂ የሰውን ፈቃድ በሰማይ የምናስፈጽምበት መሳሪያ አይደለም። ስለዚህ በስሙ ስንጸልይ ከመጀመሪያም የነበረው የእርሱ ፈቃድ በእኛ ዘንድ ይሆናል እንጂ በስሙ ስንጸልይ የእኛ ሐሳብ እሱ ጋር ይሆናል። ስለዚህ በጌታ ኢየሱስ ክርስቶስ ስም መጸለይ ማለት በኢየሱስ ክርስቶስ ስልጣን መጸለይ ማለት ከኢየሱስ ክርስቶስ ጋር በመስማማት መጸለይ ማለት በኢየሱስ ክርስቶስ ተቀድሶ መጸለይ ማለት ነው። የስሙ ያስፈለገበት ምክንያት እኛ በኃጢአት ያደፍን ሰዎች ስለሆንን እሱ በስሙ ሸፍኖን እንዲያቀርበን ነው። ያ ማለት ደግሞ እሱን በሚቃረን መልኩ ሳይሆን እሱን በሚያስማማ መልኩ መጸለይ ማለት ነው። በየትኛውም ጊዜ ከኋላ ሰይጣን እኛን ሊያጠቃን ቢፈልግ እሱን ደጀን አድርገን መናገርና መኖር ማለት ነው። አንድ ሰው የኔ ነገረኝና በደርግ ዘመን አሉ ይሄ በግዳጅ ሰዎች ውትድርና እንዲሄዱ ከየሰፈር ይለቀሙ ነበር ተባለ። አንድ ሰፈር ላይ አንድ ትልቅ ጎረምሳ በጣም ረጅም ነው አሉ እና በጣም ጉልቤ ነው እና እሱን ለመያዝ የመጣው ወታደር ደግሞ መሬት ሰፈር የሚኖር በጣም አጭር ሰው ነው። ልክ መጣና ቅደም አለው። የረጅሙ ሰውዬ ከሰማይ ወደ ምድር ተመልክቶ አንተ ነህ ወይስ ሌላ ሰው ነው እኔን ቅደም የሚለኝ አለው። ይሄ አጭሩ ሰውዬ ወደ ሰማይ ቀና ብሎ እያየ አጭር መስዬ ልታይ እችላለሁ፣ 7 ክንድ ግን መሬት ውስጥ ነው ቁመቴ አለ። ምንድነው 7 ክንድ ቁመቱ ከተባለ የደርግ ስልጣን ነው ማለት ነው። ስለዚህ ለሰውየው አይታይም፣ ነገ ሊያስገድለው ሁሉ ይችላል። ስለዚህ 7 ክንድ መሬት ውስጥ ቁመት አለው ብሎ ረጅሙ ሰውዬ ቅደም ሲባል እሺ ብሎ ቀደመ፣ ወታደር ሆነ። በኢየሱስ ስም መጸለይ ማለት በአጋንንት ዲያብሎስ ፊት ስንቆም እንኳን ምንም ጥንጥዬ መስለን ልንታየው እንችላለን። ትንሽ ሊፎክርብን ከፈለገ በስሙ ነው የመጣሁት ስንል ፊታችን መቆም አይችልም፣ ይወድቃል ማለት ነው። አንድ ወንድም ሰይጣን በፊቴ እንደተቀቀለ ፓስታ ነው መቆም አይችልም ማለት እንደዚያ ይሆናል ማለት ነው። ስለዚህ ከእርሱ ጋር በመተባበር በእርሱ ስልጣን እንደ እርሱ ፈቃድ መንቀሳቀስ ማለት በኢየሱስ ስም መጸለይ ማለት። ስለዚህ በስሙ የመጸለይ መብት የሰጠንም ተወካዮች ወይም ወኪሎቹ በመሆናችን ምክንያት ሲሆን በእርሱ ስልጣን መጠየቅ እንችላለን። የምንጠይቀው ሁሉ ከእርሱ ጋር የሚስማማ ይሆናል ማለት። ስለዚህ ቅድም እንደተናገርኳችሁ አንድ ሰውን በኢየሱስ ስም መቀበል ልክ ኢየሱስን እንደመቀበል ማለት ነው። ሮሜ ምዕራፍ 10 ከቁጥር 13 ላይ እንዲህ የሚል ቃል እናገኛለን። የጌታ ስም የሚጠራ ሁሉ ይድናል ይድናል። እዚህ ክፍል ላይ መጥራት የሚለው ቃል ለአድናቆት፣ ለልመና ስሙን መጥራት ሳይሆን አምኖ በመቀበልና በጌትነቱ ስር መኖር እንደማለት ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም ስንጸልይ እሱ ዋና ገዢያችን ስለሆነ እርሱ ራሱ ጥያቄያችንን ያቀርብልናል ማለት ነው። አንድ አማኝ ከዕለታት አንድ ቀን ለመጸለይ ይሆንና እንዲህ ይላል፣ በኃጢአቴ ምክንያት እኔን ከሚመስል ርኩስና ያልታመነ ሰው ጋር እግዚአብሔር ምንም አይነት አንድነት የለውም የሚል ስሜት ይሰማኛል ብሎ ያስብ ይሆናል። ያን ጊዜ መንፈስ ቅዱስ በልቡ ውስጥ የሚኖር የኢየሱስን ስም መከታ አድርግ፣ እርሱም ርኩሳን የሆኑ ሰዎችን ወደ ቅዱስ አምላክ ሊያቀርብ ይችላል በማለት ይመክረዋል። ይህ ኃጢአተኛ ነኝ ብሎ የሚያስብ አማኝ ክርክሩን በመቀጠል እርሱን የመሰለ ሰውን እግዚአብሔር የማይቀበልበትን ምክንያትና ኃጢአቱን እየዘረዘረ መከራከር ይጀምራል። የኋላ ኋላ ግን የመንፈስ ቅዱስ ሐሳብ መረዳት ይጀምርና መቅረብ እንደሚችል ማመን ይጀምራል። ያን ጊዜ መንፈስ ቅዱስ ከእንግዲህ ወዲህ የፈለግከውን ነገር ጸልይ፣ በኢየሱስ ፊት ለመቅረብ መብት ያለ ከመሆኑም በላይ ስለ ማንኛውም ችግር ልትጸልይ ትችላለህ ይለዋል። ያን ጊዜ አማኙ እኔ ለመጸለይ አልችልም፣ በቂ እምነት የለኝም፣ እንዲሁም ፍቅርና ሌሎችን የማሰብ ፍላጎት የለኝም፣ ልቤ የመንፈሳዊነት ስሜት የራቀው ግድ የለሽ ሆኗል በማለት ይከራከራል። እነዚህን ምክንያቶችን ሁሉ መንፈስ ቅዱስ በእርጋታ ካዳመጠ በኋላ እንዲህ ይለዋል፣ የምትለው ሁሉ እውነት ነው። የምትጸልየው በገዛ ስምህ ቢሆን ኖሮ በዚህ አኳኋን ምንም ተስፋ ባልኖረ ነበር። የምነግርህን ከልብህ አድምጥ። የምትጸልየው በኢየሱስ ስም ነው። የለመንከው ሁሉ የሚሰጥህ በኢየሱስ ክርስቶስ ምክንያት ነው። አሜን፣ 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 አሜን። ስለዚህ ብዙ ነገራችን እናቀርባለንና ይህንን አንድ ጸሐፊ ነው እንደዚህ ብሎ ያቀረበው። እጅግ በጣም አስደናቂ ነው ማለት ነው። ስለዚህ በገዛ ስማችን የምንጸልይ ብንሆን ኖሮ አዎን ይሄ ሁሉ አስፈላጊ ነው። የምንጸልየው ግን በገዛ ስማችን አይደለም። የምንጸልየው በኢየሱስ ክርስቶስ ስም ነው። ስለዚህ በጸሎታችሁ ወቅት ላይ የክርስቶስ ኢየሱስን ስም በአግባቡ መረዳት ይኖርብናል። አንድ ሐሳብ እናንሳና ከዚያም ትምህርታችን እናጠቃልላለን። እንዴት እንጸልይ? እንደ እግዚአብሔር ፈቃድ እንጸልይ። እንዴት እንጸልይ? እንደ እግዚአብሔር ፈቃድ እንጸልይ። እኔ ወደ አብ እሄዳለሁ፣ አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 13። አብ በወልድ ምክንያት እንዲከብር በስሜ የምትለምኑትን ሁሉ አደርግላችኋለሁ። ማንኛውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ይሄ ማለት የትኛውንም ነገር ከጠየቅን ኢየሱስ ለመመለስ ቃል ገብቷል ማለት ነው። ድህነት ብዙውን ነገር እንድንጠላ ያደርገናል። ድህነት ክፉ ነገር ነው። ሁላችንም አሜሪካዊ ሆነን ብንወለድ የማንጠላበት ምክንያት ኢትዮጵያ በገጸ በረከት ወይም በከርሰ ምድር በረከት በምን የተበደለች ስለሆነች ሳይሆን ድህነት ስላለ ነው። እና ከዛሬ ጀምሮ በእግዚአብሔር ፊት ወድቀን ጌታ ሆይ አሜሪካዊ አድርገን ብለን ብንጸልይ መልካችንን ቀይሮ ያደርጋል ማለት ነው። አይሆንም። አንድ ሰውዬ እኔ ሁሉን ነገር እግዚአብሔር እንደማይመልስና መጽሐፍ ቅዱስ አንዳንዱ ልክ እንዳልሆነ ገባኛል። እንዴት ገባ ሲባል መጽሐፍ ጽፎ ነው የተናገረው። ለአገልግሎት ዕለት ዕለት የሚጠቀምባት በቅሎ ነበረችኝና ከዕለታት አንድ ቀን ሞተች አለ። እና ጠዋት ተነሳውና ማንኛውንም ነገር በስሜ ከለመናችሁ ይሆናል የሚለውን ጥቅስ ካነበብኩ በኋላ እጄን ጭኜ ጸልዬ በጌታ በኢየሱስ ስም ተመላለሽ ስላት በቅሎ አትሰማም አለ። ደገምኩ ደጋገምኩ አትሰማም አለ። ከዚያ ቀን ጀምሮ መጽሐፍ ቅዱስ ሁሉ ልክ አይደለም፣ አንዳንዱ fake ነው አልኩኝ አለ። ማንኛውንም ነገር በስሙ ብንጸልይ እግዚአብሔር ይሰማናል ማለት ነው። አንዲት ሴት ስራ ቦታ ላይ ያለች ስልክ ተደወለላትና ወዲያውኑ ተነስቶ ልጅሽ መኪና አደጋ ደርሶባታል ሲባል ወዲያውኑ መጽሐፍ ቅዱስን ገለጥ አደረገችና ይህ ህመም የእግዚአብሔር ክብር በእርሷ ላይ እንዲገለጥ ነው እንጂ ለበሽታ የሚያደርስ አይደለም ብላ የአልዓዛርን አንብባ ሮጣ ስትመጣ ልጇ ቅድም ሞታለች። ሴትዮ አልጸለየችም፣ በእምነት አልተናገረችም ማለት ነው። ተናግራለችም፣ አምናለች። በዚያ መካከል ግን አንድ የእግዚአብሔር ፈቃድ የሚባል ነገር አለ። የኔ ፈቃድ ሁሉ የእርሱ ሊሆን አይችልም። የእርሱ ሁሉ የኔ ሊሆን ይገባል። እዚህ ክፍል ላይ የምትለምኑትን ሁሉ ማንኛውንም ነገር መጽሐፍ ቅዱስ ይልና በስሜ ይላል።
ስሜ ገደብ ነው ማለት ነው። በስሜ ማለት እንደ እርሱ ፈቃድ ከእርሱ ጋር ተስማምተን የእሱን ስም ወክለን በእሱ ስም ስልጣን እሱን በሚያስደስት መልኩ ማለት ነው። እግዚአብሔር ለምንድን ነው ጸሎታችንን የሚመልሰው? ዋናው ምክንያት ካላችሁ መጽሐፍ ቅዱስ እንደዚህ ይላል፣ አብ በወልድ ምክንያት እንዲከብር። ታላቅ የጸሎት ምክንያት አብ በወልድ ምክንያት እንዲከብር። ትልቁ ነገር በጸሎታችን እኛ የጠየቅነውን ነገር ማግኘታችን ሳይሆን ትልቁ ነገር በጸሎታችን እኛ የጠየቅነውን ነገር በማግኘታችን ምክንያት እግዚአብሔር መክበሩ ነው። እቺን አሜን አትሉም? አሜን። አብ በወልድ ምክንያት እንዲከብር። ስለዚህ በጸሎት ውስጥ ትልቁ ነገር እናንተ አንድ ነገር ማግኘታችሁ ሳይሆን ያ በምታገኙት ነገር ምክንያት የእግዚአብሔር መክበር ነው። እግዚአብሔር ቅድሚያ የሚሰጠው ለእናንተ ምቾት ሳይሆን ለክብሩ ነው። ጃኬት ጠየቅኩ ልበል፣ ዋናው መሰረታዊ ነገር እኔ ጃኬት ማግኘቴ ሳይሆን እኔ ጃኬት በማግኘቴ ምክንያት አብ መክበሩ ነው። አብ መክበሩ ነው። አንዳንድ ጊዜ በጣም ያስቆጡን ሰዎችን ፍግም ብሎ ሞቶ ቢያድሩ ብለን እንጸልይ ሊሆን ይችላል። በሰውየው ሞት ግን እግዚአብሔር፣ በሴትየው ሞት ግን እግዚአብሔር ስለማይከብር ጸሎታችንን አይሰማም። አሁን አሁን I think የቀዘቀዘ መሰለኝ። ይሄ የበቀል ጸሎት፣ ሰማይ መዝጋት ጸሎት የሚባል አለ። አንዲት አገልጋይ እኔ እሷ ስታገለግል በአንድ ነገር ማዝኜም ነበር፣ ሀሳቤም ሌላ ቦታ ነበር። ከልቤ እሷ ስትናገር አሜን ላለማለት ሳይሆን እንደ አጋጣሚ አሜን አላልኩም እና ቂም ይዛብኛለች ለካስ ባለፈው ቀን። በሌላኛው ቀን እኔ ለመስበክ ስቆም እሷ ጉባኤ ላይ ተቀምጣ በጌታ በኢየሱስ ስም ሰማይ ዘጋው፣ በጌታ በኢየሱስ ስም ሰማይ ዘጋው፣ በጌታ በኢየሱስ ስም ሰማይ ዘጋው እያለች ትናገራለች። እኔ በመጀመሪያ ደረጃ ሰማይ እኔ ቃል እንዳስተምር መከፈት አለበት ብዬ አላምንም። የእኔ ሰማይ ላይዘጋ በ Jesus ተከፍቷል። ምንም የሚከፈትና የሚዘጋም ነገር የለም ብዬ ማምን ሰው ነኝ። የሰው ልብ ይከፈት እንጂ። የዛን ቀን ያህል ግን በአስደናቂ ሁኔታ ያገለገልኩበት ቀን የለም። ለምን? በእሷ ጸሎት እግዚአብሔር ስለማይከብር አልሰማም ማለት ነው። ጸሎታችን ውስጥ ዋናው ነገር እኛ አንድ ነገር ማግኘታችን አይደለም። ጸሎታችን ውስጥ ዋናው ነገር እሱ መክበሩ ነው። እሱ መክበሩ ነው። ይህን I think አንድ ታሪክ ታውቃላችሁ ብዬ አስባለሁኝ። አንድ ሰውዬ ጌታው እንደዚህ ያለው ይባላል፣ አንድ ነገር አደርግልሃለሁኝ፣ ያንን ነገር ለጠላቴ ግን እጥፍ አደርጋለሁ አለው ይባላል። ሰውየው አሰበ አሰበ አሰበና አንድ መኪና ካልኩ የጠላቴ ሁለት መሆኑ ነው፣ አንድ ቤት ካልኩ ጠላቴ ሁለት ማግኘቱ ነው አለና መጥቶ ጌታው ፊት አንድ አይኔን አጥፋው። ለምን? ጠላቴ ሁለቱን እንዲያጣ አለ። ዋናው ነገር በጸሎታችን ውስጥ እኛ አንድን መልስ ማግኘታችን ሳይሆን ያ መልስ እግዚአብሔርን ያስከብረዋል ወይ? ወላጆችም እኮ አንዳንድ ጊዜ በልጆቻቸው ይማረሩና አይኑን አጥፋ፣ እጁን ስበር፣ እግሩን ቁረጥ ሁሉ ሊሉ ይችላሉ። አይሰማም ጌታ። እያንዳንዱ ጸሎታችንን ጌታ ገቢ ቢያደርግ ኖሮ ኪሳራው በጣም ከባድ ነው። ስለዚህ እናንተ የጸለያችሁት ነገር ሳይሆን የሰራዊት አምላክ እግዚአብሔር በእሱ ጉዳይ ላይ መክበሩ ነው። አንድ ወንድም እጅግ በመማረር ኢትዮጵያዊ ሆኜ ከምወለድ የቻይና ሱሪ በሆንኩና አለ አሉ። ተንኮለኛ ጓደኛው ብትሆንም እንኳን እኛ ጋር ትላክና እኔ አረጋለሁ አለው ይባላል። ብዙ ነገር ልንል እንችላለን ስንማረር፣ ስናዝን። ዋናው ነገር የለመነውን ነገር ማግኘታችን ሳይሆን እኛ የለመነውን ነገር ስናገኝ በነገርየው እግዚአብሔር መክበሩ ነው። ያዕቆብ መልእክት ምዕራፍ 4 ከቁጥር 3 እንደዚህ ይላል፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉ። ብትጸልዩም ጸሎታችሁን መልስ የማታገኙት የለመናችሁትን ነገር በሥጋዊ ደስታ ላይ ለማዋል በክፉ ሐሳብ ስለምትጸልዩ ነው። ስለዚህ አንዳንድ ጸሎቶቻችን በእግዚአብሔር ሐሳብ ሳይሆን ሙሉ በሙሉ በእኛ ሐሳብ፣ በክፉ ሐሳብ የተሞሉ ናቸው። ክፉ ለማድረግ ደግሞ አንዳንድ ሰዎች ይጸልያሉ አለ። ስለዚህ በእንዲህ አይነት ጸሎት እግዚአብሔር አይከብርም። ክብር።
እግዚአብሔርን ስንጸልይ ከዓለም የተዋስነውና መበቀል ስንፈልግ ያቃተንን አንዳንድ ነገር ለመንካት መጸለይ የለብንም። ያ አይነት ጸሎት ይቃጠላል፣ ኪሳራ ነው። አንዱ ከዓለም ወደ ቤተ ክርስቲያን መጣና በቤተ ክርስቲያን መድረክ ላይ ባለው ጋንዳ ውስጥ አስገብቶ መጋቢው ያጠምቀዋል እና የሚጠይቀውን ከጠየቀ በኋላ ሊያጠምቀው ሲል ሰውየው እጁን ወደ ውጭ ዘርግቶ ፓስተር አጥምቀኝ፣ ግን ይሄኛውን እጄን ውሃ እንዳይነካው አለ። ለምን አለው። ሁሉን ለኢየሱስ ሰጥቻለሁ፣ ግን እችን ጠላቶች አሉ፣ እነሱን ለመበቀል አስቀርቻለሁ አለ። አንዳንዶቻችን እንደዚህ ያስቀረነውን ነገር ጸሎታችንን እንዳያበላሽብን መልሰን ማጥለቅ ይኖርብናል። ምንም አይጠቅመንም ማለት። ስለዚህ እንደ እግዚአብሔር ፈቃድ መጸለይ፣ እግዚአብሔር ፈቃድ መጸለይ፣ እንዲከብር መጸለይ ማለት። አንዳንድ ጊዜ እንስትና ነገርየው ጸሎት ነው ቅኔ ነው የሚባል ነገር ውስጥ ሁሉ እንገባለን። ስለዚህ መጠንቀቅ ይኖር። ጸሎት አስመስሎ መምካት ማለት ነው፣ መውጋት፣ መስደብ። አንድ ጊዜ አንድ ፕሮግራም አለና ፕሮግራሙ ለበሽተኞች የምንጸልይበት በጣም ቆንጆ ፕሮግራም ነው። በወቅቱ ዝናብ ጠፋ። I think የምታስታውሱ ሰዎች ከሆነ 2002 አካባቢ ከፍተኛ የዝናብ እጥረት ኢትዮጵያ ውስጥ ገጥሞ ነበር እና አንዲት የቤተ ክርስቲያናችን አባል የነበረች ሴት እንድትጸልይ የጸሎት እድል ተሰጣትና ቆማ ስትጸልይ እግዚአብሔር አምላክ ሆይ አምላክ ሆይ ዝናብ ለምን እንደከለከልክ ብዙ ጊዜ ይከራከር ነበር፣ አሁን ገብቶናል፣ በቃ አዝንበው አለች። አንድ ኤልያስ 6 ዓመት 3 ዓመት ከ6 ወር ዝናብ በሰማይ ዘግቶ መክፈት ተችሎታል። አሁን እዚህ ቤተክርስቲያን የሞላ ወንጌላዊ ሁሉ ለስም እንጂ ምንም ነገር ማድረግ እንደማይችል አሳይተናል። በቃ ዝናቡን ልቀቀው አለች። እውነት የሰራዊት ጌታ እግዚአብሔር የኛ አገልግሎት እንደማይጠቅም ለማሳየት ፈልጎ ነው ዝናብ ያቆመው። ቅኔ ማለት ወጋ ማድረግ ማለት ነው። ይህ ጸሎት ሳይሆን ከዚህ አፍ አውጥታ ብትናገረን ይሻላል። ይሄን የቅኔ ጸሎት አስተውላችሁ ታውቃላችሁ? የ church ውስጥ ያሉ ምዕመናን ብዙ ጊዜ በአገልጋዮች አልረካ ሲሉ መጸለይ ሲጀምሩ አንድ ሰው ስጠን ጌታ፣ አንድ ሰው ስጠን ጌታ፣ አንድ ሰው ስጠን። ይሄኛው እኮ አንተ አትረባም ልቀቅልን ነው ነገር ማለት ነው። እንዲህ አይነት ጸሎት ጌታ አይሰማው። ቅኔ ነው። እኔ ምንድን ነው የቆምኩት? አንድ ሰው ስጠን። ሁለትም እኮ አይፈልጉም። ይሄ የሞላው ሁሉ ዝም ብሎ ነው። አንድ ሰው ስጠን ጌታ ይላሉ። ይሄ ጸሎት አስመስሎ መውጋት ነው የሚባለው። እንዲህ አይነት ጸሎት አይሰማም ጌታ፣ አይሰማም ጌታ። አንዲት እናት ለመጸለይ ጉባኤ ላይ ቆመችና በዚህ ጉባኤ መካከልም እኔን የማይወዱኝ እንዳሉ አውቃለሁ፣ የሰራዊት ጌታ እግዚአብሔር ሆይ ማታ እኔ በሕልሜ ሳይ አንዷ በመርፌ ወጋች። ቅኔ ጸሎት ሁል ጊዜ ወደ እግዚአብሔር እንጂ ወደ ሰዎች አይደለም። ብዙ ሰዎች ወደ እግዚአብሔር ሳይሆን ወደ ሰዎች ይጸልያሉ። ወደ ሰዎች አይ እንደሱ አይደለም። ለጌታ ቀጥታ እንንገር፣ ቀጥታ እንንገር። የሐሜት ሱሳችን በጣም ካሰቃየን ከጌታ ጋር አናማ፣ እሱ ከኛ ጋር አያማም። በኋላ ተቀምጠን ኃጢአት ቢሆንም እንኳን ቡና አስፈልተን ቁጭ ብለን እናውራ። አንድ ቀን ይፈውሰን ይሆናል እሱ። ነግሬያቸዋለሁኝ ብዬ አስባለሁኝ። መሪዎች ሁለት ወንጌላውያን በአንድ church ነበሩና ሁሌ ይጋጫሉ፣ አይግባቡ እና ግራ ገባቸው። እነዚህ ሁል ጊዜ እየተጋጩ ጥሩ ምሳሌ ስለማይሆኑ አንደኛውን ወደ ሌላኛው አጥቢያ እናዛውራሉ። በአንድ ቤተ ክርስቲያን ተስማምተው እሱን ወደ ሌላኛው አጥቢያ በሚያዛውሩበት ቀን የሽኝት ፕሮግራም ተዘጋጀ። በዚያ ፕሮግራም ላይ ሁሉ ነገር ካለቀ በኋላ ይሄ ተዛውሮ የሚሄደው አንድ ጥቅስ አንድ ጥቅስ እንዳነብ ፍቀዱልኝ አለ። አይሆንም፣ መናገር የለም በቃ ጨርሰናል አለ። እሺ እኔ አላወራም፣ ጥቅስ የእግዚአብሔር ቃል አንብባል። አይሆንም፣ ቃል አንብባል። ቃል ሲልማ እንዴት እንከልክል ብሎ አንብባል። ወዲያውኑ መጽሐፍ ቅዱስን ገለጥ ገለጥ አደረገና እኔና ልጄ ለእግዚአብሔር ልንሰዋ እንሄዳለን፣ እናንተ ከአህያው ጋር እዚህ ቆዩ።
ስለዚህ የቀረውን አገልጋይ አህያ ብሎ ሰድቧል ማለት ነው፣ በቃሉ ማለት ነው። ስለዚህ እንደዚህ አይነት ወጋ የሚያደርጉ ቃላቶችን መጠቀም እግዚአብሔርን አያስከብረው። እግዚአብሔርን የሚያስከብረው እንደ ፈቃዱ መጸለይ፣ እንደ ፈቃዱ መጸለይ። ብዙ የምንላቸው ነገሮች አሉ። ሰዎችን መንካት ስንፈልግ ቀጥታ እንጸልይ፣ ወደ እግዚአብሔር እንጸልይ፣ ወደ እግዚአብሔር እንጸልይ። ስለዚህ ጸሎታችን ውስጥ ትልቁ ነገር እኛ የፈለግነው ሳይሆን እሱ የፈለገው። ሌላው መሰረታዊ ነገር ምን መሰላችሁ? ክርስቲያኖች የእግዚአብሔር ፈቃድ ይሁን በሕይወታችን ብለው እንዳይጸልዩ ሰይጣን ብዙውን ጊዜ የእግዚአብሔር ፈቃድ ለአንተ ክፉ ቢሆንስ ብሎ ሰብኳችኋል፣ ሰብኳችኋል። እኛ የእግዚአብሔር ዲዛይን አስደናቂ ነን፣ አስደናቂ ነን። በሰውነታችን ውስጥ ያለው ሴል ሁሉ ራሱን ይተካል። አእምሯችን ውስጥ ያለው ግን አይተካም። ለምን ከሆነ format እንሆናለን ማለት ነው። ማንም ሰው ማሰብ ከሚችለው በላይ ሰው መርምሮ መድረስ የማይችለውን በጣም complicated የሆነ brain ሰጥቶናል ጌታ። ከ1 ሚሊዮን ኮምፒውተር በላይ መያዝ የሚችል ጭንቅላት ሰጥቶናል። እኛ ጸልየን አይደለም። የሰራዊት ጌታ እግዚአብሔር ምን መሰለ፣ እኔም ትንሽ ጠፍጣፋ አድርገህ ረዘም አድርገህ ፍጠረኝ፣ አይን የሚባል ነገር ትከልልኝ፣ ቅንድብ ይኑረኝ፣ አፍ ይኑረኝ፣ ምራቅ ይኑረኝ ብሎ የጠየቀ ማንም የለም። እኛ በእግዚአብሔር ፈቃድ ነው የተፈጠርነው አይደለም። እኛ ሰማይና ምድር ይህ አስገራሚው ፍጥረት እንደ እግዚአብሔር ፈቃድ ነው የተፈጠረው። መጽሐፍ ቅዱስ አንተ ፈጥረሃል እንደ ፈቃድም ተፈጥረዋል ይላል። ይሄ ሁሉ ውብ ነገር እንደ እግዚአብሔር ፈቃድ ከተፈጠረ የእግዚአብሔር ፈቃድ ማለት so beautiful የሆነ ነገር ነው ማለት ነው። ስለዚህ ፈቃድ በሕይወቴ ይሁን ብልህ ጌታ ክፉ ነገር ቢሰጠኝ ሳለ አንዱ ለጋብቻ ደርሶ ጸልይ መጋቢው ሲለው ምን ብዬ ልጸልይ? እንደ ፈቃድ ሚስት ስጠኝ በል። እንደሱማ አልልም አለ። ለምን እንደ ፈቃድ ሚስት ስጠኝ ብዬ የጎረቤታችንን እማማ አግባ ብለኝ ፈቃዴ ነው ጌታ አባቴ ይገባለዋል። የሰራዊት ጌታ እግዚአብሔር እማማን አግባ አይልም፣ አይልም፣ አይልም። ሴቶች እኩል ከተወለደው ወንድ 5 ዓመት ቀድሞ አድገው 10 ዓመት ቀድሞ ያረጃሉ ይላል ሳይንስ። ስለዚህ አንድ ወንድ ከሚያገባት ሴት ከ5 እስከ 10 ዓመት ታላቅ መሆን አለበት ይላል። ቀድማ እንድታድግ ቀድማ እንድታረጅ ያደረገ ጌታማ እማማን አግባ አይልም። እድሜን ጠንቅቆ ያውቀዋል። ፈቃድ ይሁን ብንል የእርሱ ፈቃድ እኛም ማሰብ ከምንችለው በላይ አስደናቂ በሕይወታችን ይሆናል እንጂ መራራ አይሆንም። የእግዚአብሔር ፈቃድ ይሁን። አሜን አሜን። ፈቃዱ ይሁን። እና ብዙ ሰዎች አሁን አሁን የእግዚአብሔር ፈቃድ ይሁን ማለት የሞኝ ጸሎት ይመስላቸዋል። የእኛ ምርጫ ኪሳራ ያመጣብናል። እንደ ፈቃዱ ነው ከሞት የዳነው። አሁንም እንደ ፈቃዱ እንጸልያለን። አሜን አሜን አሜን። እንዴት እንጸልይ? በኢየሱስ ስም እንጸልይ። እንዴት እንጸልይ? እንደ ፈቃዱ እንጸልይ። እናመስግን ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ጸሎት በጣም አስደናቂ ነገር ነው። ስለ ማንኛውም ነገር አትጨነቁ፣ ስለ ሁሉም ነገር አመስግኑ ይላል መጽሐፍ ቅዱስ። እስቲ ሁላችንም ይህንን እያሰብን እንጸልያለን በአምላካችን ፊት። ሃሌሉያ። ጸለይ ማለት በራሱ በክርስቶስ ስልጣን እና ከክርስቶስ ጋር በህብረት